ባንዲራን መጀመሪያ የተዋወቅኩት ነፍስ ሳውቅ ነጌሌ ቦረና ነው። ራሴን ነፍስ ያወቅኩትና ነጌሌ ቦረና 28ኛ ሻለቃ ካምፕ ውስጥ ነው የተዋወቅኩት ባንዲራን። እና ሰራዊቱ ጠዋት ተነስቶ እንዴት አደርሽ የሚላት፣ ቀኑ ሙሉ ስትወደስ፣ ስለሱ ሲዘፍኑ፣ ትምህርት ላይም ልምምድ ላይም እሱን ሲያደርጉ የሚውሏት ባንዲራ ነች። እንግዲህ ያኔ ነው በባንዲራ የተለከፍኩት ማለት ነው። ወደ አባታችን ስንሄድ ላለፉት 30 ዓመታት በጣም የሚገርመኝ ነገር አለና በመጨረሻዋ ደቂቃ፣ በመጨረሻዋ ሰከንድ ባንዲራውን አንስቶ፣ ባንዲራውን ለብሶና ባንዲራ ውስጥ ተሸሽጎ ሕይወቱን ማሳለፉ እና ራሱን መሰዋቱ በጣም ይገርመኛልና የባንዲራ ነገር ሚስጥር ነው ብዬ አስባለሁ። ስለ ባንዲራ ሁሌ ሲነገረን፣ ስለ ሀገር ሲነገረን ያደግነው ሁለቱ የተያያዙ የተጣመሩና ሕይወታችን ናቸው ብዬ ነው ማስበው። ሀደ ኩሊ አሁንም ነፍስ ከዘራን ጀምሮ አባታችን እስከ መጨረሻው ድረስ ሲያነሳት የነበረች ታላቅ ሴት ነች። ሀደ ኩሊ ማለት በኦሮምኛ የኩሊ እናት ማለት ነው። ሀደ ኩሊ አባታችን ሞግዚት ነበረች እና እሱም ከትንሽነቱ ጀምሮ ሀደ ኩሊ ነች እየመከረች እዚህ ደረጃም አደረሰችኝ ብሎ እስከ መጨረሻው ድረስ ስለ ሀደ ኩሊ ነው የሚናገረው። የእሷ ውለታ፣ እሷ በሱ ህይወት ላይ የነበራት ትልቅ ተጽዕኖና አስተዋጽኦ እንዲነገርለት ስለሚፈልግ እስከ መጨረሻው ህይወቱ ድረስ ሀደ ኩሊን ያነሳት ነበር። የአባታችን ታሪክ ለወገንና ለአገር ክብር ሜጀር ጀነራል መርዕድ ንጉሴና ኢትዮጵያ ይላል። በልጆቹ ያው በወንድሞቼና ከእህቶቼ ጋር አብረን የጻፍነው ነው። እዚህ ላይ ሀደ ኩሊን ብዙ ጊዜ ደጋግሞ ያነሳታል ጀነራል መርዕድ እና ከመጽሐፍ ውስጥ የተወሰነ ነገር እሱ ራሱ በእጅ ጽሁፉ የጻፈውን ስለ ሀደ ኩሊ ማለት እችላለሁ። ሀብታም ነች ይላታል። ሀብታም ነች፣ እናቴ ነች፣ እወዳታለሁ፣ ትወደኛለች። ሀብታም ነች እና ሀብታም አድርጋኛለች። ክብር ትወዳለች፣ ስለ ክብር አስተምራኛለች። ክብር በስራ እንደሆነ አጥብቃ ታውቃለች። እኔንም ከስራ አጣብቃኛለች። ሀብታም የተባለችው በገንዘብ አይደለም፣ በጤና፣ በጠባይ፣ በሙያ ነው። በገንዘብ ረገድ የዕለት ጉርሷን እንኳ የምታገኘው ከሌሎች ነው። ተገደው አይደለም የሚሰጧት፣ በጠባይዋ ስለሚያፈቅሯት እንጂ። የምትወደኝ ስለወለደች አይደለም፣ ስላሳደገችኝ እንጂ። የምትወደኝ ያለ ምክንያት አይደለም፣ በስራዬ ውጤት ነው፣ በማደርግላት ማክበር ነው፣ በማደርግላት አገልግሎት ቃሏን ስለማከብር ነው። እኔም ቃሏን የማከብረው ያለ ምክንያት አይደለም፣ ሁሉም አስተማሪዎች ስለሆኑ እንጂ። እሷ ማናች? እማማ ሀደ ኩሊ ነች እያለ ይቀጥላል። ከመጽሐፍ ውስጥ ብዙ ምዕራፎች በአባታችን እጅ ጽሁፎች ጻፉና ከማስታወሻው ላይ ያገኘናቸው ናቸው። ከመሃል አንዱን ለምሳሌ ያህል ጠቅሰን ለማለት፣ በሕይወት ዘመኔ ከፈጸምኩት ወይም ካየሁት መሃል የሚያስደስቱኝና የሚያስደንቁኝ ባለው ርዕስ ላይ ምንም አይነት የትምህርት ከሌላቸው የገጠር ነዋሪዎች ተወልጄ በመጠኑም ቢሆን የመማር እድል አግኝቼ ዓይኔን መክፈቴ ያስደስተኛል። እኔ በማውቀው መጠን ከሰው ጋር ያለኝ ግንኙነት ጤናማ በመሆኑ ደስ ይለኛል። ከአብራኬ የተፈጠሩ ልጆቼ ሁሉ ጤናማ መሆናቸው ያስደስተኛል። ሰውን ለማጥፋት ስል የተለየ ጥረት ያደረግኩበት ጊዜ መኖሩን ስለማላስታውስ ደስ ይለኛል። ይብዛም ይነስ ኃላፊነት ተሰጥቶኝ መወጣት ያቃተኝ ቀን ባለመኖሩ ደስ ይለኛል። በተለይም የምጽዋ ሁኔታ እጅግ አሳሳቢ ሆኗልና የአስመራውን ስራ ለኮሎኔል ከፈለኝ ሰጥተህ ወደ ስፍራው በመነቃነቅ ይህን ታሪካዊ ቦታ አድን ተብሎ ህዳር 9 1970 ዓ.ም. የተሰጠኝን ግዳጅ በመወጣቴ፣ እንደገናም የምጽዋ ሁኔታ ሻል ሲል የአስመራ ሁኔታ አሳሳቢ በመሆኑ ሊቀመንበር መንግስቱ የምጽዋን ጥበቃ ለኮሎኔል እስጢፋኖስ ገብረ መስቀል አስረክበህ አስመራን ለማዳን ወደዚያ ተነቃነቅ በማለት ጥር 18 70 ዓ.ም. ባስተላለፉልኝ ቴሌግራም መሰረት ተነቃንቄ የአስመራን ከተማ ለማዳን መቻሌ፣ በአጠቃላይም በኤርትራ ክፍለ ሀገር ጥበቃ መላላት የኢትዮጵያ ካርታ ያለመለወጡ የተለየ ደስታና ክብር እንዲሰማኝ ያደርጉኛል። በመጨረሻም የኢትዮጵያ አብዮት መገኘትና አሁን ካለበት ደረጃ ደርሶ ማየት የተለየ ደስታ የሚሰጠኝ ሲሆን፣ እንዴት እንደተጀመረና እንዴት እዚህ ደረጃ እንደደረሰ በረጋ መንፈስ ማሰላሰል ከፍተኛ አድናቆት ይፈጥርብኛል ይላል። አባታችን የስነ ጽሁፍ ችሎታ እንዳለውና ፍላጎትና አቅም እንዳለው ከ22 23 ዓመቱ ጀምሮ ሰራዊት ውስጥ ሲገባ የዛን ጊዜ ጋዜጦች ላይ አምደኛ ሆኖ ይጽፍ ነበረ። ለምሳሌ እዚህ መጽሐፍ ላይ ያካተትነው አለ፣ ስራን ማወቅ ምንኛ ያኮራል የሚል ድንቅ ጽሁፍ፣ በዛ እድሜው ድንቅ ጽሁፍ ብለን የምንገምተው እዚህ ውስጥ አለና ያ ፍላጎት እና ተሰጥኦ እንዳለው እናያለን። በተጨማሪ ግን አባታችን ኢትዮጵያ ስነ ጽሁፍ ላይ ትልቅ ድርሻ ያላቸውና ጉልህ አስተዋጽኦ ካደረጉ ሰዎች እንደነ በዓሉ ግርማ፣ ጸጋዬ ገብረ መድህን፣ አማረ ማሞ፣ ብርሃኑ ዘሪሁን፣ ስብሐት ገብረ እግዚአብሔር ጋር በጣም ወዳጅ የነበረ ስለሆነና ኢትዮጵያ መጽሐፍ ድርጅት የሚባል ድርጅቱ ሲሰራ በአንድ ወቅት ከእነሱ ጋር የነበረው ቅርበት የበለጠ ስነ ጽሁፍን እንዲያዳብር እንዲያጎለብት አድርጎታል። በተጨማሪም በወታደራዊ ሕይወቱም በየጊዜው ሪፖርት ማቅረብ ስለነበረበት ያን ሪፖርቱን ጣዕም ባለው መልኩ ነበር እየጻፈ የሚያቀርበውና አዎ የስነ ጽሁፍ ዝንባሌም ተሰጥኦም አለው ብለን እናምናለን። እዚህ መጽሐፍ ላይ የምናየው እሱን ነው። በወቅቱ እዛው ላይ የነበሩ ታላላቅ ጀነራሎች እንደሚሉት ከሌሎቹ ለየት ባለ መልኩ እውነት ያልሆኑ ነገሮች ላይ ይሞግት እንደነበረና ችግሩን አፍርጦ በማውጣት እንደገና የመፍትሄ ሀሳቦችን ያቀርብ እንደነበረ እነሱ የሚመሰክሩት ጽሁፎቹ ላይ የምናየው ነው። ለምሳሌ ከዚህ መሃል አንድ ሰዎች ያለ አግባብ ሲወደሱ የማይወድበትን ጽሁፍ እዚህ ላይ እናቀርባለን። እኛ ቤት ውስጥ የምናውቀው አባታችን በትንሹ ግልፍ አይልም። እንዲያውም በተደጋጋሚ ስናጠፋ ካየን በቀልድም በቁም ነገርም ምክንያት ለማወቅ ይሞክራል፣ ይመክራል። በተለይ የሚዋሽ፣ የሚያስመስል፣ የሚያሳስት ሰብቀኛ አይወድም። በተደጋጋሚ የማይሆን ነገር ሲያይ ወይም ሲነገረው በዝምታ ያደምጣል፣ ይታዘባል። ያቺ እሱ ብቻ የሚያውቃት የትዕግስት ድንበር ስታልፍ ግን እሱ ባለበት አካባቢ መሆን ያስጨንቃል። ሰው ያልሆነውን ነህ ተብሎ ሲወደስና ሲካብ አይወድም። እሱን ራሱን ሲክቡትም ደስ አይለውም። አለቃውን አግንኖ የሚክብ ሰው በራሱ የማይተማመን ነው ብሎ ያምናል። የሚወደሰው ባለስልጣንስ ሰው ሁሉ ካንተ በላይ የለም እያለ ሲያወድሰው ምን ይሰማዋል ብሎ ይጠይቃል። አባታችን አንድ የሚተርካት ጨዋታ ነበረች። ልጁ ዳቦ ሲበላ የመንደሩ ልጆች ያዩትና ለእኛም አካፍለን እያሉ ያዋክቡታል። ልጁ ከወከባው ለመከላከል ሲል አንዴ እዚያ ጋር ዳቦ ይታደል የለም እንዴ? ከእኔ ከምትካፈሉ ለምን ከዚያ ሄዳችሁ የፈለጋችሁትን ያህል አትወስዱም? ሲላቸው ሁሉም ጥለውት ግር ብለው ልጁ ዳቦ ይታደላል ወዳለበት ቦታ መሮጥ ይጀምራሉ። ልጁም በመገረም እነዚህ ሁሉ ልጆች እንዲህ ተንጋግተው የሄዱት ዳቦ በነፃ ቢታደል ነው ብሎ እሱም የራሱን ውሸት አምኖ እነሱን ተከትሎ መሮጥ ጀመረ ይባላል። አንድ ደረጃ ላይ በውዳሴ ብዛት ኮሎኔል መንግስቱ ሳላቀው ነው እንጂ በእውቀት፣ በአርቆ ማሰብ፣ በአገር ፍቅር ከኔ የተሻለ የለም ብለው ሳያስቡ አልቀሩም። ለዚህም ሳይሆን አይቀርም አባታችን አወዳሾችንም ሆነ ተወዳሹን በዚህ ጽሑፍ ኧረ ተዉ ለማለት የሞከረው። ሰዎችን በጠባያቸው ውደዷቸው ብሎ ይጀምራል። በስራቸው አድንቋቸው፣ የድካማቸውን ክፈሏቸው፣ የሌለ ስም አትስጧቸው፣ ያለ አግባብ አትቅኑባቸው፣ ጊዜ ስለሰጣቸው አትስገዱላቸው፣ ሰዎች አይደላችሁም ብላችሁ አታሳስቷቸው፣ የሚገባቸውንም ክብር አትንፈጓቸው። ሰዎች በጠባያቸው ካውሬ እንደሚብሱ ሰዎች ከፍጡራን ሁሉ አስተዋይ እንደሆነ አትገምቱ። ሰዎች ስለተማሩ ብቻ አስተዋይ አይሆኑም፣ ስላልተማሩም ደንቆሮች አይደሉም። ሰዎችን ጊዜና ቦታ ይለዋውጧቸዋል፣ ስልጣንም ያሳብዳቸዋል፣ ጭንቀትና ፍርሃትም ይለቅባቸዋል። ከሁሉም በላይ ስለ ራሳቸው ያሳስባቸዋል።
ሰዎች ትልቅም ትንሽም ናቸው፣ ተፈጥሮ ነውና አትፍረዱባቸው። እያወቀኝ እንዴት አታልለዋለሁ? እሱን ከማታለል ምን አተርፋለሁ? እሱም ያውቀኛል፣ እኔም አውቃለሁ። ትናንት ያልነበረውን ዛሬ መሆን አይችልም። ሊያሻሽል ይችላል፣ ይህን አልክድም። ጨርሶ ስለመለወጡ ግን ከቶውንም አልቀበልም። ሰው ብዙ ከሰራ ብዙ ይሳሳታል። ስህተቱን የማያሻሽለው ግን ምን ይባላል? እውነት ምንድን ነው? እውነት ተራ ቃል ነው ወይ? እውነት የሚባለው ቃል ሳይንሳዊ ነው ወይ? አልገባኝም እያለ ይቀጥላል። የቱሪዝም ባለሙያ እንደመሆኔ መጠን የቱሪዝም ጥበብ ከፖለቲካው አቅም አይተናነስም ብዬ ነው ማምነው። ችግሩ ያለው ራሳችንን ያለማወቅ ላይ ነው። ለሱ ደግሞ ራሳችንን ማወቅ ይኖርብናል። ራሳችንን ለማወቅ ደግሞ ሀገራችንን ማወቅ ይኖርብናል። ኢትዮጵያ መድኃኒት ናት ያልኩት መድኃኒት ማለት የንጥረ ነገሮች ውህድ ነው። ኢትዮጵያ ሁሉም ነገር ያላትና ሁሉም የሚፈልጋት፣ ለኢትዮጵያኖች ብቻ ሳይሆን የሰው ዘር በሙሉ የሚፈልጋትና ለሰው ዘር በሙሉ የምትበቃ ነች ብዬ ነው ማምነው እና ኢትዮጵያ መድኃኒት ናት። በመጨረሻም ላደረጋችሁልኝ ጥሪ በአክብሮት አመሰግናለሁኝ። ይህንንም ለወገንና ለአገር ክብር የሚለውን መጽሐፋችንን እንድታነቡ ጋብዛችኋለሁ። እግዚአብሔር ይስጥልኝ።
የተወደዳችሁ ኢትዮጵያ ቤተሰቦች፣ ከእንግዳችን ጋር የነበረን ቆይታ ይህንን ይመስል ነበር። ከኛ ጋር ስለነበራችሁ እጅግ አድርገን እናመሰግናለን። ዝግጅታችን እንደምትወዱት ምንም ጥርጥር የለንም። ምክንያቱም ያነሳነው ስለ ኢትዮጵያና ኢትዮጵያዊነት እንደሆነ በማመን ለዚህ ዝግጅት መሳካት አብረውን የነበሩትን ድርጅቶች ማመስገን ይገባናል። እነሱም ማርዳ ዲኮር ቦሌ መድኃኔዓለም ብርሃኔ አፍሪካ ሞል ህንፃ ሁለተኛ ፎቅ ትገኛለች። ይህንን የቀረጻ ስፍራ አመቻችታልናለች። እጅግ አድርገን እናመሰግናለን። ልዩ ዲዛይን መገናኛ ቤልቪው ሆቴል ፊት ለፊት የሚገኝ የባህል ልብስ አዘጋጅና ዲዛይነር ነው። እሱንም እጅግ አድርገን እናመሰግናለን። Save the Children እንግዲህ አጋራችን ነው። ከዚህ ሀሳብ ጋር በመቆሙ እጅግ አድርገን እናመሰግናለን። ይህንን ዝግጅት በድጋሚ ማየት ለምትፈልጉ ሁሉ በአርትስ ቲቪ ወርልድ ዩቲዩብ ቻናላችን እንድትከታተሉ እንጋብዛለን። በመጨረሻም ከአደይ ዜማ ጋር እንድትቆዩ እንጋብዛለን። ሁሌም እንደማንረሳው እንደማንዘነጋው መሪ ቃል በነጻ ሀሳብና በሰከነ መንፈስ ኢትዮጵያንና ኢትዮጵያዊነትን እናድምቅ።